ኢየሱስ ክርስቶስ በባህር ላይ እየተራመደ ሄደ ይላል። አረ ወደ መጣ ነው። ከዛ አዩትና ደቀ መዛሙርቱ ጴጥሮስ አንተ ከሆንክ ጌታ ሆይ ጥራኝ አለው። ና አለው። አሁን ለእኛ ና ንግግር ነው። እኛ ና እኮ ስንል ኖረናል። ነይ ና ምናምን ስንል ኖረናል አለ። ና ለምሳሌ ጸጋ ና ና በቃ እኮ የተለመደ ነው። ና በቃ ቀላል ነው። የኢየሱስ ና ግን እንደዚህ አይደለም። የኢየሱስ ና አንተ ያላየኸው ድልድይ አለ፣ ብረት አለ፣ ኮንክሪት አለ፣ ምን አለ። ና አሁን ለእኛ ና ንግግር ነው። ለእሱ ና ግን ንግግር አይደለም፣ ድልድይ ነው። በኋላ የማራመድ አቅም ያለው ነው። የውሃን density የቀየረ አቅም ያለው ነው። ክብር ለኢየሱስ ይሁን። ስለዚህ የኔ ና እሱን ወደዚህ ነው ያጠራው። ኢየሱስና ጴጥሮስን ለማቀራረብ ብቻ አይደለም፣ በማይሆን መንገድ ላይ የሚያስኬድ አቅም አለው። እመኚው ግድ የለሽም ጌታ ያለሽን እመነው፣ ጌታ ያለህን በቂና ከበቂ በላይ ነው። አያችሁና ብዙ ጊዜ ንግግር ስለሚመስለን የሚናገሩ አካላት ሰዎች ስለሆኑ በተለይ በመድረክ ላይ የሚነገር በራእይ ያየው ነገር በሙሉ በተፈጥሮ ዓለም ላይ ባለ ነገር እግዚአብሔር ስለነገረ ወይ በአማርኛ ወይ በኦሮምኛ ወይ በትግርኛ ወይ በሚገባ ቋንቋ ስላወራ በምትረዳበት ቋንቋ ስለምሰማው ከአባት ቃል ጋር፣ ከእናት ቃል ጋር፣ ከጎነ ከፖለቲከኛ ቃል ጋር የማይለይ ይመስላል። የኢየሱስ ና ይለያል። የሰማይ ና ይለያል። ና ሲለው ባህር ላይ ምን ሆናል? ድልድይ ሆኗል።
ሃሌሉያ።
ድልድይ ሆኗል። ስለዚህ በኢየሱስና በጴጥሮስ መካከል የነበረው ክፍተት የተሞላው ና በሚለው ቃል። ስትሰማው ቀላል ነው፣ ስትለማመደው ግን ግዝፈት አለ።
ሃሌሉያ።
ስትሰማው ቀላል እኮ ነው። ስትለማመዱ ግን ከዚህ በፊት ሄደህ በማታውቀው የህይወት ምዕራፍ ውስጥ ይከታል።
አሜን።
አዲስ ነገር ላይ ያስገባል።
አሜን።
ጴጥሮስ ባህር ላይ ዋኝቶ ያውቃል። በጀልባ ሄዶ ያውቃል። ባህር ላይ ውሃ ላይ አሳ አጥምዶ ያውቃል። ከጀልባ ወጥቶ ግን ተራምዶ ያውቃል። አያችሁ፣ ከዚህ በፊት የነበረውን የህይወት ልምምድ የቀየረው ምንድን ነው ካላችሁ ኢየሱስ ጌታ ነው።
አሜን።
ኢየሱስ ና ትናንትና ባህር ይሁን ብሎ በተናገረበት አፉ ባህር ከሱ በላይ በሆነ ነገር ሲነካ እንደሚያሰጥም፣ ይሄ እኮ መለኮት ያስቀመጠው የውሃ substance ነው። በውሃ ውስጥ ያለ density ወይም ደግሞ ሚዛን በእግዚአብሔር ነው የተወደው፣ ራሱ በኢየሱስ ነው የተወሰነው። ያኔ ሁሉ በሱ ተፈጥሮ የለ። አሁን ያንኑ እኮ ነው፣ ያንኑ ነገር ራሱ ቀየረው ለጴጥሮስ።
አሜን። ሃሌሉያ።
ና ሲለው በቃ የውሃ ውስጥ ተቀየረ። በዛ ውስጥ ምን አለ መሰለህ? አንተ ያላየኸው ማንም ያልተመለከተው እንዳያሰጥም የሚያደርግ ድልድይ አለ።
አሜን። አሜን። አሜን።